ጠቅላይ ሚኒስትር አብይ አህመድ ለኮቪድ-19 ድንገተኛ ሁኔታ ዝግጅት የሚውል ገንዘብና ሌሎች አቅርቦቶችን የሚያሰባስብ ብሔራዊ የድጋፍ አሰባሳቢ ኮሚቴ አቋቋሙ። መንግስት ጠቀም ያለ በጀት መድቦ የመጨረሻው አስከፊ ሁኔታ ቢከሰት ለመቋቋም የሚያስችሉ ግብዓቶችን በማሰባሰብ ላይ ይገኛል። ነገር ግን እንዲህ ያለ ጊዜ የእያንዳንዱን ግለሰብ አስተዋጽኦና የሚፈልግ በመሆኑ ጠቅላይ ሚኒስትር አብይ አህመድ እጅግ አስቸጋሪ በሆነ ጊዜ ውስጥ ስናልፍ በድል አድራጊነት ለመወጣት የሚያስችሉ በህብረትና በተቀናጀ መንገድ የምናደርጋቸው ጥረቶች ናቸው ብለዋል። ጥረቶቹ አስተዋጽኦ ማድረግን በቀዳሚነት ተግባራዊ በማድረግ የብሔራዊ ኮሚቴው አባላት የአንድ ወር ደሞዛቸውን ለብሔራዊ የኮቪድ-19 የድጋፍ ኮሚቴ ለግሰዋል። በሌላ ዜና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ እንደ አንድ ቀጠናዊ አሃድ የኮቪድ-19 ስርጭት ለመግታትና ቫይረሱ የሚያስከትለውን የኢኮኖሚ መሰናክል በውጤታማነት ለመከላከል ቁልፍ የመሪነት ሚናን ለመጫወት እንደሚችል ጠቅላይ ሚኒስትር አብይ አህመድ ያላቸውን እምነት ገለጹ። ጠቅላይ ሚኒስትሩ ከአብደላ ሐምዶክ፣ ከመሐመድ አብዱላሂ ፈርማጆ፣ ከእስማኤል ኡመር ጌሌ፣ ከኡሁሩ ኬንያታና ከሳልቫኪር ጋር በነበራቸው የስልክ ውይይት ለአዳዲስና ፈታኝ ሁኔታዎች ተገቢ ምላሽ ለመስጠት እንዲቻል በቅርበትና በጋራ ለመስራት መስማማታቸውንም በፌስቡክ ገጻቸው ገልጸዋል። ከተባበርን እና በጋራ ሁነን የቀጠናውን ፍላጎት ለማስጠበቅ አመራሩ ከሰራ የቀጠና ቅንጅት ግባችን አይስተጓጎልም ብለዋል ጠቅላይ ሚኒስትር አብይ አህመድ።